ከልጆቼ የበለጠ አበቦቼ ናቸው ልጆቼ ይላል።
እኔ ስወለድ ነው እነዚህ ችግኞች የሚተከሉት። ኢሊናም በዚህ ደም ምክንያት ነው ስያሜ ወጣልኝ ማለት ነው።
እኔ በበኩሌ ብር ነው ወይ አልኩት። መሽሩፍ የሚሆን ነገር ነው። አንቺ እሱን ማሰብ አይደለም፣ ይጠቅማል። አበጥሩ፣ አንሱ። ቀን ሙሉ እንደ ቡና ቦርድ ይመስላል። እዚህ ጋር የምንለቅመው የጫት ሚካ ነው።
በያን እርሻ በሚባል ነው። ይሄ አካባቢ ከዛሬ ከ12 ዓመት በፊት ነው የተጀመረው። እኔ ዛኔ የስድስተኛ ክፍል ተማሪ ነበርኩ እና ችግኙን በመትከል በአንድ ቀን ነው 2000ን ችግኝ የተከል ነው።
በድሬዳዋ ከተማ በልዩ መጠሪያው Number One ተብሎ በሚታወቀው ሰፈር ነው ነዋሪነታቸው አቶ በያን ተሰማና ቤተሰቦቹ። የስድስት ልጆች አባት የሆነው በያን በድሬዳዋ ኑሮውን ከመሰረተ ከ3 10 ዓመታት በላይ አልፈዋል።
ክርስትሮ ጀምሬ የኖርኩባት ድሬዳዋ ነች። ብዙ ውለታው ያለኛለች ከተማዋ። አንድ ልጅ መውለድ የዓለም ሀብት ቢሊየን ትሪሊየን የአንድ ልጅ አይተካም። ወልጄ አድጌም ሰርቼም አግብቼም ወልጄም የልጅ ልጅም አየሁባት። ድሬዳዋ ትልቅ ለእኔ ባለውለታዬ ነች።
በታሪክ ስሙን ሊያሰፍር ለትውልድ የሚሆን ውለታ እየሰራ ይገኛል ዛፎችን በመትከል። በእርግጥ ዛፎቹን ለመትከል መነሻ አለው። በ1998 ዓ.ም በድሬዳዋ የደረሰው ከባድ የጎርፍ አደጋ ሰባት የቤተሰቡንና የቅርብ ወዳጆቹን ሕይወት አሳጥቶታል። ሀብት ንብረቱንም ጠራርጎ ወስዶበታል። ይህ አደጋ ግን አንድ ትምህርት ሰጥቶት አለፈ። ለዛፍ ፍቅር እንዲያድርበት ያደረገውን አጋጣሚም መመልከት ቻለ።
ህልም ነው የመሰለን። በማዶኛው ደግሞ ሌሎች ወንድሞች አሉ በብሔረ ጽጌ አካባቢ፣ እነሱ ምንም የሉም። ከነ ልጅ ከነ ሚስት ጠራርጎ ወሰደ። ሲወስድ አንዱ ሁለት ወንድ ልጆችን ይዞ ያው ዛፍ ላይ ይወጣል። ከወጣ በኋላ አንዷ ትንሿ ደግሞ ሱመያ የምትባለው ባባ እኔስ እያለችው ነው ከነተ ጨምር ይዞ ሄደው። ያው ሰባት ቤተሰብ ነው የወሰደው። አንዷ ግን ዛፍ ሁለት ልጆችና አባታቸው አዳነች። እዛ ግቢ ውስጥ ነበር። ምን አለ ያው ይሳካም አይሳካም ለካ ዛፎች ቢኖሩ ሰዎች ብዙ መዳን ይችሉ ነበር የሚል ነገር አይምሮ ውስጥ ተቀመጠ። ወንዝ ነበር፣ ያሸዋው ጎርፉ መሄጃ ነው። ከፊል እዛ አካባቢ ደግሞ እንትኖች ነበሩ፣ መንደር ነበረ። ያው ጠራርጎ ወሰደ። ምድረ በዳ ነው። በአጋጣሚ ግን በ2000 ለአንድ ዜጋ ሁለት ችግኝ የሚል ነገር የመንግስት መርህ አላለፈ። ያቺ አእምሮ ውስጥ ቁጭ ያለችው ነገር ይሄ ቦታ አየው። ይሄ ቦታ አንደኛ የብዙ ሰው ህይወት ጠፍቶበታል፣ መታሰቢያም ነው። ሁለተኛ አንድ ታሪክ መስራት ፈለግኩ። ምን በ2000 በአንድ ጀንበር 2000 ችግኝ የተከለ የለም። በ2000 ለአንድ ዜጋ ሁለት ችግኝ ተባለ። ይሄ ደግሞ ሁለት ችግኝ ሳይሆን 2000 ችግኝ ያልኩ ተከልኩ። ይሄ ያው ድሬ ያፈራው ሽፈራው ይባላል። ድሬ ያፈራው ሽፈራው ወይ ሞሪንጋ ዛፍ ይባላል። በታሪክ ድሬዳዋ ኢትዮጵያ ውስጥ 750 ዓመት እድሜ ያለው፣ ወደ ባሌ ብትሄጂ ሙከራጂ ይባላል። እንደውም በታሪክ ሼከና ሁሴን ናቸው ያገኙት ይባላል። ያው ይሄ የሚሊኒየም ዛፍ ነው ትልቁ ማለት ነው። የእድሜ በጣም የረዘሙት ይሄ ክኒን ዛፍ ነው። በ2000 የተተከለ ነው። ይሄ አገር በቀል ከሚባል ዛፍ አንዱ ይሄ ነው። ቁርቁራ ዛፍ ማለት ይሄም ያው ከነኝ ጋራ አንድ እድሜው አንድ ነው።
ሀሳቡ አስተቸው። ይህ ሰው እብድ ነው? ብዙዎችን አጠያየቀ። ወረት ነው ላይዘልቅበት ለምን? ጠያቂው በዛ፣ ቤተሰብም ተቆጣ። መካሪና አስመካሪ የጀመረውን ስራ እንዲያቆም ውትወታቸውን ቀጠሉበት። ልጆች ተማረሩ፣ ትዳሩም አዘመመ።
በቃ በቀን ቀን መጥተን የምናበጥረው እሱ ነው። ለምን ያደርጋል ይሄ ነገር ስለው ለዛፍ ይሆናል እንዴ ዛፍ እንደዚህ አርግተን ምን ጥቅም ነው ወይ ብር ነው ወይ? እኔ በበኩሌ ብር ነው ወይ አልኩት። መሽሩፍ የሚሆን ነገር ነው። አንቺ እሱን ማሰብ አይደለም፣ ይጠቅማል። አበጥሩ፣ አንሱ። ቀን ሙሉ እንደ ቡና ቦርድ ይመስላል። እዚህ ጋር የምንለቅመው የጫት ሚካ ነው። ሰው ሁሉም አንድ በይ ሰው የምነካው በያን ምን ሆነ በሰውም አስጠይቄዋለሁ።
ይቅርብህ ብዬው በታምር አይቀርብኝም አለ። ተጣልተናል። ወደ ቤተሰብ ደረጃ ደርሻለሁ። ስደርስም በቃ ትሂድ ከፈለገ ልጆቿን ትያዝ እንጂ እኔ ከዚህ አልወጣም አለ። ከዛ ምንም ማድረግ ነገር ሳጣ ደግሞ መምጣትም ጀመር። እጁ የሚመስለው እግር ነው የሚመስለው። 24 ሰዓት የምታየው እዚህ ነው። ብር በተወሰነ ነበረ ሂዶ አወጣ። ሰራተኛ የሚቀጥረው እዚህ ነው።
ቆሻሻ የምንጥልበት ነው። በቃ በጣም ባዶ ባዶ ነው፣ ባዶ ነው። እዚህ ጋር ይለማል ብለሽ ማሰቡ ራሱ ይከብዳል። በጣም ነው የሚከብድ የነበረው። በእንደዛ እብድ ነው ሁላ ነበር የሚባለው። እዚሁ ነበር የሚያድረው። አንድ ክፍል ቤት እዛች ጋር አለች። እራቱን ይዘን እንመጣለን። እዚሁ ያመሻል። በእንደዚሁ ነው የሚያመሻው። እዚሁ ነው የሚያድረው። ጠዋት ነው የሚወጣ። የሆነ ሰዓት ነው ወጥቶ ተመልሶ እዚሁ ነው። እኛም high school ተማሪ ሆነን ቤትም ብዙ የሚጎል ነገር አለ። ማዘርም ተቸግራ በእንደዚህ በጭንቀት ላይ ተትቶ በሙሉ እዚህ ላይ ተውሎ እዛኔ አሁን ምንም ሽጠን የለወጥነው ትርፋማ ነገር የለውም እዚህ ጋር በማልማት ደረጃ በስተቀር አስተዋጽኦ እያበረከትሽ ነው እንጂ እየሰራ የተጠቀመበት ነገር የለም እዚህ ላይ። በእንደዛ ማንም የሚሰማው የለም፣ አንሰማውም ነበር እኛም።
እዚህ ከተማ ውስጥ እንደዚህ አብኩተን የቀን መሾፍ የሌለን ገቢ የሌለው ነገር ምንድን ነው ይሄ? የለን ከፈለግሽ ሂጂ ነው በቃ ሂጂ ነው እንጂ ይሄም በቃ ፍላጎቴ ነው ምኞቴ ነው። እኔ ስሞት አለ 3 4 ሰው አስቀምጦ ስሞት እዚህ ጋር ቅበሩኝ ብሎ ነገረ። ተጣልተን ወደ መቃብር አትውሰዱኝ እዚህ ጋር ቅበሩኝ በችግኝ ይላል። በቃ እዚህ አሸነፈን። ያው ኖርን ከሱ ጋር እየጠራረግን ምንም እያልን ብዙም ችግር ብዙ ነገር አይቼ ነው እኔ።
በ2000 ዓመተ ምህረት በ2000 ችግኝ የተጀመረው ዛፍ ዛሬ ከ22,000 በላይ በቁጥር በዝቷል። መትከልን ብቻ ሳይሆን ተንከባክቦ ማሳደግን እያስተማረ በተግባር አሳየ። የተቃወሙትም ወደ ድጋፍ ገቡ። ለድሬ ሙቀት ማቀዝቀዣ፣ ለአካባቢው ሰው ማረፊያን አበጀ።
እየተፈለገ ሲመጣ አምነንበት ገብተናል። በቃ ማንም የሚከራከረው የለም። የጎደለው የሚያስፈልገውን ነገር ሁላ እኛ በምንችለው እናደርጋለን። የሚደረገው ወንድሜም አለ የሚሰራ የሚፈልገውን ነገር ያሟላለታል። የለማ ሲመጣ ሰው እየወደደው እየወደደው ሲመጣ እና የሆነ አየሩ ራሱ እየተቀየረ ይመጣል እያደገ። አሁን በጣም ትናንሽ እነዚህ አሁን ይሄን ያካከሉት እኛ ስናጠጣቸው የነበሩ ናቸው። እኛንን የምናጠጣቸው እና ከፍ እያሉ አየሩ እንትን ሲል ልጆች አሉ፣ ህፃናቶች ደግሞ ችግኙን ፈልገውላ የሚነቅሉብን አሉ። ከነሱ ጋር እየተሟገትን መጫወት መውጣት የለም። ደብተራችንን ይዘን መጥተን እዚህ ነው የምናጠናው፣ እዚሁ ነው የምናጠጣው። ከዛ ወደ ቤታችን ነው። እንደዛ ነው የምናደርገው። እዚሁ እየጠበቅን እንዳለ አሁን እንዲህ ረጃጅሞች እነዚህ አሁን አበቦች ናቸው፣ በቅርብ እንትን ያሉ ናቸው በሙሉ። እኒህ ረጃጅሞቹን ነው እኛ ስናሳድግ የነበረው ማለት ነው፣ ስናጠጣ የነበረው። በረሃ ነበር እዛኔ እንደነገርኩሽ ባዶ ነው። ይሄን ያህል ማድረስ በጣም ከባድ ነበር። ቧንቧን በቅርብ ነው እንጂ ከሰፈር ነው እየተሸከምን የምናመጣው። የየራሳችን ድርሻ አለ። ምንም የሚያጨቃጭቀን ነገር የለም። የራሳችንን የራሳችንን እናጠጣለን፣ ጨርሰን አንድ ላይ እንገባለን ማለት ነው። በቃ እኛውም እየፈለግነው መጣ። እሱም ቢሄድ እኛ ውሏችን እዚህ ነው። አመሻሽ ላይ እናስተካክለውን አስተካክለን ማዘርን ብትሆን ወደ ቤት እንገባለን ማለት ነው።
ዛፉ ጥቅሙ አየሩ ላይ በጣም ተረዳሁት። ደስ ይላል። ያው መጥተን እኛ የምናርፍበታለን። ብዙ እንትን ነገር አለው።
እኔ በጣም ነው የሚገርመኝ ሁላ ሁሌ ባየሁት ቁጥር የሆነ ለውጥ አለው። በምመጣ በማየው ሰዓት ለውጥ አለው። በዛ ላይ ደግሞ ፋዘር ቀን በቀን ነው የሚመጣው። የሆነ የተለየ ነገር ታይዋለሽ። አሁን የመጣሁት በቅርብ ነው፣ ግን አሁን ስገባ አዲስ ነው የሆነብኝ። በየቀኑ የሚሰራው ነገር ለውጥ አለው በጣም ማለት ነው። ያ ነገር እኔ ይገርመኛል። የዛኔን ሳስበውና አሁን ሰማይና ምድር ነው፣ አይገናኝም። በጣም
በአይናችን ራሱ ስናየው እኔ እንጃ በጣም ነው የሚማርከን። በአንድ ግቢሽ ራሱ አንድ አበባ ለመትከል ለማጽደቅ ስንት መከራ ነው የምታየው። ሲደርቅብሽ ወይኔ ደረቀብኝ ትያለሽ አይደለ እንዴ? ብዙ ነገር አይተሽ እንትን ስለምትይ ባባ ደከመኝ ሰለቸኝ ሳይል ነው ይሄንን ሁሉ ያመረተው ምን ያለው ማለት ነው። እና እዚህ ጋር ደግሞ እንደዚህ እናደርግልሃለን፣ እናግዝሃለን፣ ምን እንልሃለን ይሉታል። ግን ምንም እግዝና የለም እዚህ ጋር ድካም ብቻ በቃ ከሚያረጋቸው አንጻር ምን ከሚለው ነገር በጣም ደስ ይላል። አሁን አንቺ እስቲ አስቢ እዚህ ውስጥ አሁን ብዙ ነገር ተሽከርክረሽ ምን ብለሽ ስትመጪ ደስ አይልሽም? በጣም ደስ ይልሻል። ለምን አየር አለ፣ ብዙ ነገር አለ።
ቤት ውስጥ ቁጭ ስትይ ሞቃታማ ነው። እኛ እንኳን መተን እንዝናናበታለን። እቤት እንቅልፍ እንኳን ሙቀት ከሆነብን አለች እዛ ጋ ሄደን እዛ ጋ እንተኛለን። ሰኔላ አንጥፈን ምን ብለን ብዙ ሰው ነው በቃ እኔ እንጃ እኔ ልነግርሽ አልችልም። ይሄን በቃ ሰው ራሱ ሲያይ ይሄን ነገር እንዴት ነው በቃ እንዴት ነው እንደዚህ ሊያሻሽለው ሊያስፋፋው የቻለው ብለው ነው እንትን የሚሉት። በቃ እሱ ደግሞ ያው አላህ ረድቶት ነው ምን ብሎት ነው። ስለዚህ አሁንም አላህ ይጨምርለት ነው የምለው እኔ።
ለአባቴ የሚያስበው ይሳካለት፣ ያለውን ነገር ይሄንን በተሻለ አላማው እንዲሳካለት ያለውን ነገር እኔም ባደርግለት በይበልጥ በጣም ደስተኛ ነኝ።
በያን እርሻ የቦታው መለያ ነው። የዛፎቹን እድሜ ያላት የስድስተኛ ልጁንም ስም የቦታውን መጠሪያ አድርጓል። የስሟም ትርጓሜ የልቡን ፍላጎት ያንጸባርቃል። ኤሊያና ፓርክ።
ስሜ ኢሊና በያን ይባላል። የስሜ ትርጉም E ኢትዮጵያ፣ L ለምለም፣ N ናት፣ M ምንጊዜም። ኢትዮጵያ ለምለም ናት ምንጊዜም። ስሜን ያገኘው ምክንያት በዚህ ችግኝ ነው። እኔ ስወለድ ነው እነዚህ ችግኞች የተተከሉት ማለት ነው። ከትምህርት ቤት መልስም ውሃ እናጠጣለን። እዚህ አባቴ በሚሰራውም ስራ እኔ ደስተኛ ነኝ። በዚህ ደን ውስጥ በእኔ ስምም እንትን ስላለ ደስታ ይሰማኛል።
ከራስ በላቀ መልኩ ለሀገር ማሰብ ይላሉ እንዲህ ነው። አይዘልቅም የተባለ ተግባር ዛሬም ቀጥሎ ለብዙዎች ተምሳሌት ሆኗል። ያወቁትን ማሳወቅ ደግሞ ሌላ እውቀት።
ወደ ህብረተሰቡ ጀመርኩ። ቤት ለቤት ዛፍ ትከሉ፣ ከፍቷል ዘመኑ፣ እንዴት በምን እንዴት ከፋ ብሎ ሲጠይቁኝ በዓለም ላይ ሙቀት እየበዛ ነው፣ የበረዶም ግግር እየተናደ ነው። እኛም ለተፈጥሮ ዋጋ እንስጥ። ዛፍ ስተኪ ዳመና አለ፣ ዳመና ካለ ዝናብ አለ ማለት ነው። ተፈጥሮ ራሷን አገዝሻት ማለት ነው ዛፍ መትከል። ከዛ በኋላ ዛፍ ትከሉ፣ ከፍቷል ዘመኑ፣ muka dhaabaa zamana hammaate በኦሮምኛ ነው። Geedka beer ወቅትጋ fiicanma በሶማሊኛ ነው። ችግኝ ካሴ ኮመኔ ጆራ በሀዲይኛ ነው። ችግኝ ካሴ ዘማን ጡባህባ በቀቤና ብሔረሰብ ቋንቋ ነው። ጊዜ ውሃ ኸረ ችግኝ ቅብሩ በጉራግኛ ነው። በምችለው ሁሉ ከምግባባው ሰው ጋራ ይሄን እያስተባበልኩ ያው እየተከልኩ ነው ማለት ነው።